ሐቢበላህ
ዛሬ ላይ ሙነሽድ የሚባሉ ሰዎች በሚያሳዝን ሁኔታ እንዲህ አይነትን ተግባርን እየፈጸሙ ነው። እኔ ያልተገለጠልኝ ነገር አለ ወይስ ያልተረዳሁት የዲን ክፍል አለ? እንዲህ አድርጎ ከዛ በኋላ ለእስልምና መዘፈን ይችላል የሚል ቁርአናዊ የሆነ ሀዲሳዊ መረጃ አለ? እስቲ ካለ comment ላይ ሹክ በሉ። የእስልምና መገለጫ የሆኑ ነገራቶችን እያደረጉ 99% ሙስሊም ማህበረሰብ አለ ብሎ ዝም ብሎ እየፎከረ ከዛ በኋላ ሼባዎችን እየተነሱ እንዲህ ይጨፍራሉ። ሼባ ማለት ስድብ አይደለም፣ ትልቅ ሰው ማለት ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ አስተያየት ጥቆማ ካላችሁ comment ላይ ማስፈር ትችላላችሁ። እንደምታውቁት በጣም ጠፍቻለሁ። Personal የሆኑ ሀጃዎች ስለነበሩብኝ በዛ ላይ busy ሆኜ ነው። ኢንሻአላህ ለዛሬ አንዳንድ ቪዲዮዎችን አሳያችሁና እዛ ቪዲዮ ላይ የተወሰነ react የምናደርግ ይሆናል። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ።
አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ማሻአላህ፣ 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 ማሻአላህ። አስተግፊሩላህ፣ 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 አስተግፊሩላህ።
እነዚህ ወጠጤ የሆኑ ሰዎች ወጠጤ ናቸው። እነዚህ የመንደር ዱርዬ ናቸው። በአላሁ ስብሓነሁ ወተዓላ ቃል በእስልምና በዲነል ኢስላም እያላገጡ ነው። እንደነዚህ አይነት ሰዎች ዑለማዎች አንድ ሰው እያወቀ ይህን ተግባር የሚፈጽም ከሆነ ይከፍራል ብለዋል፣ አብዛኛው ዑለማ ማለት ነው። ለዛ ነው አላሁ ስብሓነሁ ወተዓላ በትንሳኤ ቀን እንደነዚህ አይነት ሰዎች ሲጠየቁ እኛ ለጨዋታና ለማላገጥ እንጂ አምነንበት አይደለም ብለው ምላሽ ይሰጣሉ። ነገር ግን ይህን ማለታቸው ከጀሃነም ነፃ እንደማያወጣቸው አላሁ ስብሓነሁ ወተዓላ በግልጽ ይናገራል። ዛሬ ላይ አስተግፊሩላህ አላሁ ይቅር በለኝ የሚል ትልቅ የአላሁ ስብሓነሁ ወተዓላ ቃል ዚክር ላይ ያላግጣል። ከዛ ሴት ስትመጣ ጊዜ እንደምትመለከቱት ማሻላ ማሻላ ይላል። እንደነዚህ አይነት ነገራቶች by the way background ኣቸው ስትመለከቱት ከካፊሮች የተወሰደ ነው። ካፊር ሲፈልግ ወስላ ሴት እኮ ማሻላ ናት፣ ከላይዋ ማሻላ ከታች ደግሞ አውዙ ቢላ ናት ምናምን ነገር ብሎ mood ይዛል። በማን? በሙስሊም እህቶቻችን ላይ ማለት ነው። ዛሬ ደግሞ ሙስሊም ወንድ ሆኖ በሙስሊም እህቱ ላይ mood ይዛል፣ ማሻላ ምናምን ነገር ይላታል። ሴት ልጅ ለወንድ ልጅ ከምንም በላይ ፈተና ናት። አይኑን መስበር አለበት ወንድ ልጅ። ከዚህ ነገር ሰው ምንድን ነው የሚማረው? አንድ ሰው ዳኢ ሆኖ ለዛው ደግሞ አላሁ ስብሐነሁ ወተዓላ እየዘከረ፣ አላሁ ስብሐነሁ ወተዓላን እያመሰገነ፣ እሱን እያስታወሰ እንዲህ አይነት ነገር በፍጹም አይሰራም። ይሄ ደግሞ በጣም የሚደብር ነገር ነው። ከዚህ ነገር ወንድሞች ልትመለሱ ይገባል። ተውበት ልታረጉም ግድ ይላቸዋል እንላለን። ወደ ቀጣይ ቪዲዮ እንመልከት። አሁን አሁን ላይ የተለያዩ social media በተለይ ቲክቶክ ላይ ስልጥኛ ዘፈን የሆነ ቁርአን እየመሰለ ይመስለኛል። ላይ በሚያሳዝን ሁኔታ የእስልምና መገለጫ አድርገው በእስልምና ላይ ያላግጣሉ። እኚህ አባት አሁን ለልጆቻቸው ምንድን ነው የሚያስተምሩት? ባለ ስልጤ 99% ሙስሊም ነው ይባላል። ሙስሊም መሆን አይደለም፣ ተግባራዊ የሆነ እስልምናን መከተል አለብን። ማንም እኮ ሙስሊም ነኝ ይላል፣ ግን ተግባራችንና ስማችን የተለያየ ነው። እንደነዚህ አይነት by the way ሚሽነሪዎችም ሊሆን ይችላል፣ የስልጤ ማህበረሰብ ይፈልጉታል። ግን ህዝበ ሙስሊሙ ግን በሚያሳዝን ሁኔታ እንዲህ ይጨፍራል። አብዛኛው በጫት የደነዘዘ ማህበረሰብን እየተፈጠረ ነው። ይህን ነገር ልታስቡበት ይገባል። በስልጤ ማህበረሰብ ብቻ ሳይሆን ወሎ ላይም አለ፣ የተለያዩ ብሔሮች ላይ እንዲህ አይነት ተግባራትን ይፈጽማሉ። አብዛኛው ሙስሊም በሆነ ሶማሌ ብትሄዱ በጣም ነው የሚያሳፍረው። ሀረር ብትሄዱ አብዛኛው ሙስሊም ነው ይባላል። ነገር ግን በጣም አስነዋሪ የሆኑ ተግባራቶችን ይፈጸማሉ። ክርስቲያኖች ወይም ነን ሙስሊሞች የሚበዙበት አካባቢ የማይፈጸሙ ነገራቶች እስልምና ይበዛበታል ወይም ሙስሊሞች አሉበት የሚባሉ ክልሎች ላይ እንዲህ አይነት ድርጊቶችን ይፈጸማሉ። ከዛ በኋላ የሆነ ነገር ሲከሰት እኛ ሙስሊሞች ስለሆነ መጀመሪያ ለአላሁ ሱብሓነሁ ወተዓላ መታመን አለብህ። እንዲህ እየጨፈር ከዛ በኋላ ትውልድን በፍጹም ማነጽ አትችሉም። በፍጹም ማለት ነው። ወላሂ እናት ወላጆች የልጆቻቸውን መስተካከል ትልቅ አስተዋጽኦ ያበረክታሉ። ዛሬ ላይ ሽበት አብቅለው ትልልቅ ሰው ሆነው የእስልምና መገለጫ የሆኑ ነገራቶችን አድርገው እንደ ሕፃን ልጅ ይዘላሉ። ለዛው ደግሞ ወንድ ልጅ በጣም ነው የሚደብረው። በጣም በጣም ይደብራል። ደግሞ ሙስሊም በሚበዛበት ማህበረሰብ ላይ እንዲህ አይነት ነገርን መፈጸም ደግሞ ከዘር ጋር አገናኙት። ከዘር ጋር በፍጹም አታገናኙት። እኔ ራሱ ምን እንደሆንኩኝ ስለማታውቀው ማለት ነው። ቀጣይ ቪዲዮ ደግሞ በጣም የሚያሳዝን ነው። እንግዲህ ይህን ቪዲዮ እንመልከተው አብረን። ይህን ቪዲዮ እንግዲህ ሴት እህቶቻችን ምን ያክል አዘቅጦ ውስጥ እንዳሉ ዛሬ ላይ ሙስሊም ሴት ከካፊር ጋር ነው የምትታየው። ሙስሊም ሴት ከተለያዩ ወንዶች ጋር ነው የምትታየው። አሁን ላይ እኮ እኛ ሙስሊም ወንድ ችግር የለበትም እያልኩ አይደለም፣ ግን እኔ በቃ በእህቶቼ አላህ ያዘነላቸው ጥቂት ውድ የአላህ ባሪያ እህቶች እንዳሉ አምናለሁ። አልጠፉም። ነገር ግን ዛሬ ላይ ቀና ብዬ ስለ ሙስሊም ሴት የመናገር ሞራል የለኝም። እኔ personally አቡ ሰላ ብትጠይቁኝ እንደዛ አይነት ሞራል የለኝም። ከማየው ነገር አንጻር social media ላይ የምትጨፍረዋ ማናት? ሂጃብ ያደረገች ናት። ከማንም ከካም ከሆነ ወንድ ጋር የምትሄደው ማናት? ሙስሊም እህቴ ናት። ለምን ያ ሆነ? የሴቶች መበላሸት የማህበረሰብን መበላሸት ትልቅ አስተዋጽኦ ስላለው ነው። እንመልከተው። ተመልከቷቸው እንግዲህ እነዚህ ሙስሊሞች ናቸው። እንደ ፍየል በጀማ ይቀማሉ። በጀማ ማለት ነው። By the way ሀብታሞች ሀብታም የሆኑ ሴቶች የሚያደርጉት ድርጊት fact በገሃዱ ዓለም የምናየው በየወሩ ቂማ እያሉ በየቦታ ይዞራሉ፣ ፍየሎች ማለት ነው። እነዚህ ወጠጤዎች በሚገባቸው ቋንቋ ነው የምናገረው። ምክንያቱም እነዚህ ሰዎች እስቲ ተመልከቷቸው ባላ እኔ ባሎቻቸው ምን አይነት ደነዝ ቢሆኑ ነው? ምን አይነት ደንቆሮ ቢሆኑ ነው እነዚህ ሴቶች ዝም የሚሏቸው? ባል እኮ ግዴታው ነው፣ ሚስቱን መቆጣጠር አለበት። ሚስት ደግሞ ባሏን ማክበር አለባት። የእሱን ሀሳብ መቀበል አለባት። መልካም እስከሆነ ድረስ በመጥፎ እስካላዘዛት ድረስ መታዘዝ አለባት። Even እናትና አባቷን ከምታከበረው በላይ ዑለማዎች ያስቀመጡት ባሏን ማክበር አለባት ነው። ዛሬ ግን በየቦታ እየዞረች ትቀማለች፣ ሶፋ ላይ ምናምን ተጋድማ ማለት ነው። ጎመን ቀንጥሳ ለባለቤቷ ብሎን ደግሞ ለልጆቿ ነው ምግብ ማብሰል አለባት። ሴት ልጅ አይናፋር ስትሆን፣ ሴት ልጅ ስትከናነብ ነው የሚያምርባት። ወላሂ እኔ አሁን ለምሳሌ እነዚህ ሴቶች አቡሳላ አግባቸው ብትሉኝ አላገባም፣ አላገባም። 10 ቆንጆ ልትሆን ትችላለች፣ አላገባም። የትኛውን ቦዘኔ የሆነ ሰገጤ የሆነ ዥልጥ የምትሉት የመንደር ዱርዬ ጠይቁት። እንደነዚህ አይነት ሴቶች አይፈልግም። ለማግባት ሲፈልግ እናቱ ነው የሚያማክራት፣ ጨዋ የሆነች ከቤት የማትወጣ ብሎ ነው። እነዚህ ሴቶች ግን እንዲህ ሆነው እስከ መች? አደባባይ ደግሞ ዝሙትን የሚያስፋፉ ሙነሺዶች ደግሞ እየተመለከትን ነው። ዛሬ ዛሬ በጣም በሚያሳዝን ሁኔታ ይህን ቪዲዮ ውስጥ የተመልከቱት ባለ
دتخوبين أنت قلف رسول الله دتخوبين من ملوخ قوان حبيب الله.
የምራችን ነው። ወዶ ተወዱታላችሁ መልእክተኛው ዓለይሂ ሰላቱ ወሰላም። እናንተ ሴትየዋ ነው የወደዳችኋት እንዳላችሁ። ኧረ ባላ ተው ወላሂ፣ እንዲህ አይነት ጨዌ ማለት ነው ይቅርባቸው። እንዲህ አይደብራችሁም? እንዴ አይደብራችሁም? ቆይ ወላሂ አይሰቀጥጣችሁ? ምንም ሺ የሚባል ነገር የለም። እኔ ወላሂ መተቸትን ስለ አማርኛ አይደለም መተቸው፣ ግን እንዴት ነው ሰው እንዲህ በእስልምና የሚያላግጠው? እኔ ቪዲዮን ሳይ በቃ ሳቄ መቆጣጠር አልቻልኩም። ይወዶታለሁ መልእክተኛው ዓለይሂ ሰላቱ ወሰላም የሚወደ ሰው ይሄን ያደርጋል ዋለ።
ለዛ ነው አላሁ ስብሐነሁ ወተዓላ እውነት አላህን የምትወዱ ከሆናችሁ እኔን ተከተሉኝ፣ አላህ ወንጀሎቻችሁን ይምራል ብሎ በቁርአን በግልጽ ያስቀመጠው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም የሚወድ ሰው የመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝን ያከብራል፣ የእሳቸውን ክልከላ ደግሞ ይተዋል። እንዲህ ያደረጋችሁ ከዛ በኋላ ለእስልምና እንሰራለን ማለት አትችሉም። ኢን ተንሱሩላሃ የንሱሩኩም፣ የአላሁ ስብሐነሁ ወተዓላ ህግጋት በህይወታችሁ ከፈጸማችሁ አላሁ ስብሐነሁ ወተዓላ ይረዳችኋል። ከዛ ውጭ እርዳታ የሚባል ነገር የለም። ዛሬ ላይ የተለያዩ የሙስሊሞች ውርደት፣ የሙስሊሞች ሰቆቃ፣ ጭቆና፣ የተለያዩ በደሎች የመድረሳቸው ዋነኛ መንስኤ እንዲህ ነው፣ ይኽትላጥ ነው። By the way ኢብኑ ቀይም እንደሚሉት ማለት ነው። እስቲ እንያቸው። ወደሁ ወይ ወደሁ ወስላዋ ወደድኳት በል እባክህ በግልጽ ማለት ነው። By the way ከወንዶቹ ስንት ናቸው? አለ ስንት ወንድ ነው ያለው? ሶስት ወንድ አለ። ግን የማን ድምጽ ነው በደንብ እየተሰማቸው ያለው? የሴትየው አይደል? አላሁ ሙስተዓን። ደግሞ አንድ ላይ ነው ነሺዳው ራሱ ያወጡት ማለት ነው። አንድ ላይ ማለት ነው። ቆይ ምን አይነት ማህበረሰብ እየተፈጠረ ነው? ግራ እየገባኝ ነው ወላሂ። እስቲ አስረዱኝ። ማለት እኔ ያልተገለጠልኝ የማላቀው የሆነ ያልገባኝ የዲን ክፍል አለ ወይስ እንዴት ነው እነዚህ ሰዎች እንዲህ የሚሆኑ? ድምጽ ቢኖራቸው እሺ ይሁን። ድምጽ እርግጠኛ ነኝ እኔ ነሺዳ ብዬ የሆነ ግጥም ጽፌ ምናምን ከነዚህ የበለጠ አሪፍ ድምጽ አለ። አሁን ዝም ብዬ ሳወራ እኮ አውቄ ነው እንዳትፈተኑ በሚል ለጨዋታ ያክል ነው። ግን ወላሂ ይደብራል። እንዲህ እያደረጉ ከዛ በኋላ በእስልምና ደግሞ መሸቀል ወላሂ shame፣ ኧረ ይደብራል። እኛ አስር ጥሉን እንደፈለጋችሁ አስቡት። አቦሳላ በእኛ ቪዲዮ ዩቱብ ብር ያገኛል ሆነ አንድ ብር አላገኝም። By the way ምንም ምንም ማለት ነው። ግን አላህን ፍሩ። ነገ አላሁ ስብሐነሁ ወተዓላ ዘንድ ትጠየቁበታላችሁ። እየዘፈናችሁ ከዛ በኋላ ለእስልምና እንሰራለን ብላችሁ በኢባዳ እያለገጣችሁ በሰላዋት እያለገጣችሁ ቢዝነስ አታድርጉ። ዛሬ ላይ እኮ ነሺዳ ቢዝነስ ነው። By the way ከሙዚቃ ኢንዱስትሪ ይበልጥ የነሺዳ ኢንዱስትሪ አድገዋል። ብር ታገኙበታላችሁ። የሙዚቃ ኢንዱስትሪ ብር አታገኙም። አብዛኛው ሰው አያዳምጥም። አሁን ላይ አብዛኛው ወደ እምነቱ ምናምን እየተጠጋ ነው። አብዛኛው ሰው እየነቃ ነው። ዛሬ ግን ነቃን ሰለጠንን በሚል አባዚ ምንድነው ህዝበ ሙስሊሙ እንዲጨፍር እንዲደንስ እያደረጉት ነው። እንዲህ ሴትና ወንድ ደባልቀው ማለት ነው። ነገ ደግሞ ኮንሰርት ዋሪዳ ብለው ያዘጋጃሉ፣ ወይም የሆነ የራሳቸው ስያሜ ሰጥተው ማለት ነው። እነዚህ ማለት ነው እነዚህ ሰዎች ኧረ አላህን ፍሩ፣ ይደብራል። ቅዳሜ ቀን ሲፈልጉ ጫት እየቃሙ ይውሉና እሁድ ደግሞ የሆነ ነገር እንትን ያደርጋሉ። ስለማቃቸው ማለት ነው። አንዳንዴ የማትኖሩትን ህይወት አትናገሩ፣ የማትኖሩትን ነገር አታድርጉ። ይደብራል። መውደድ ማለት ይህን አይደለም። መውደድ ማለት ይህ አይደለም። አንተ የሆነ ሚስትህ ላይ ራሱ እንዲያታላግጥ መልእክተኛው ዓለይሂ ሰላቱ ወሰላም ከህይወታችን በላይ ናቸው። አንተ ተራ ሚስትህ ላይ ይህን የማታደርግ፣ ኧረ ሚስት ይቅርና ለተራ ሰው ራሱ ዝም ብለህ የማታላግጥበትን በመልእክተኛው ዓለይሂ ሰላቱ ወሰላም ለምን ታላግጣለህ? እንዴት እንዲህ አይነት ልብ አገኘህ ነው? እኔ እኮ ግራ ነው የሚገባኝ። ለማንኛውም ለዛሬ ይህን ካልኳችሁ ያው ትንሽ ስለጠፋሁኝ ቪዲዮውን viral እንዲወጣ ሁላችሁም share አድርጉ። በየቴሌግራም ቻናል ሊሆን ይችላል፣ ፌስቡክ ላይ link ኡን እና ደግሞ ቴሌግራም group channel አለኝ የተለያዩ ጽሁፎች የምጽፍበት፣ ብትቀላቀሉ ጠቃሚ ትምህርቶች ታገኛላችሁ፣ ጽሁፎች ታገኛላችሁ። አሪፍ አሪፍ ነገር ተቀላቀሉ። Comment ላይ ያስቀምጥላችኋለሁ link ኡ። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።